ጤና ይስጥልኝ። እንግዲህ ዛሬ ሌሊት ላይ 10 ሰዓት በኮፓ አሜሪካ በጣም የሚጠበቅ ጨዋታ አለ። ብራዚል ከኮሎምቢያ። እንግዲህ የምድቧ መሪ ኮሎምቢያ ነች በ6 ነጥብ። ፓራጓይን 2-1፣ ኮስታሪካን 3-0 ካሸነፈች በኋላ እንግዲህ ምድቡን እየመራች ወደ ቀጣይ ዙር ማለፏን አረጋግጣለች። ሁለተኛ ላይ ያለችው ደግሞ ብራዚል ነች። ከኮስታሪካ ጋር 0-0 አቻ፣ እንደገና ፓራጓይን ደግሞ 4-1 አሸንፋ እንግዲህ በ4 ነጥብ ኮሎምቢያን ትከተላለች። እንግዲህ የዛሬው ጨዋታ አንደኛ ሆኖ የሚያልፈውን ቡድን ለመለየት ወሳኝ ጨዋታ ነው የሚሆነው። ይሄ ደግሞ በቀጣይ የሚያገኙት ቡድን ወይ ኡራጋይ ይሁን ወይ ፓናማ የሚለውን የሚለይ ነው። እንግዲህ ኡራጋይ ምድብ 3ን ቀዳሚ ሆና በመጨረሷ ከምድብ 4 ሁለተኛ ጋር ነው የምትገጥመው። ስለዚህ ይህን ምድብ ሁለተኛ ሆኖ አለመጨረስ ኡራጋይን ላለማግኘት ይረዳል ማለት ነው ከፓናማ ጋር ለመገናኘት። ስለዚህ ከዚህም አንጻር አንድ ተጠባቂ ነው የሚሆነው። ሁለተኛ ኮሎምቢያ እንግዲህ በጣም ጥሩ form ላይ ነች። 25 ተከታታይ ጨዋታዎችን እስካሁን አልተሸነፈችም። በዚህ አስደናቂ form ላይ ነው ያለው። በጣም ጥሩ አሰልጣኝ አላት፣ ኔስቶር ሎሬንዞ አርጀንቲናዊ ነው። ድንቅ structured የሆነ ጥሩ ቡድን ሰርቷል ማለት ነው። ሀሜስ ሮድሪጌዝም በዚህ ቡድን ውስጥ ጥሩ provider እንዲሆን፣ ጥሩ አቅም እንዲኖረው አድርጓል። እንግዲህ ሀሜስ ሮድሪጌዝ አሁን እንግዲህ ከአውሮፓ ወጥቶ አሁን ብራዚል ውስጥ ለሳኦ ፖሎ ነው የሚጫወተው። ሳኦ ፖሎም ያን ያህል ብዙ የመጫወቻ ደቂቃዎች እያገኘ አልነበረም ከኮፓ አሜሪካ በፊት። ምናልባት ከኮፓ አሜሪካ በፊት ምናልባት ከ2 ወር በላይ ለሚሆን ጊዜ ከ10 ደቂቃ የማይበልጥ ነው ሜዳ ውስጥ ማሳለፍ የቻለው። ስለዚህ ጥሩ ጊዜ እያሳለፈ አይደለም። ግን ለብሔራዊ ቡድኑ ግን አሁንም ኮፓ አሜሪካው ከተጀመረ በኋላ ሶስት assist ኦችንም አድርጓል። እና እንግዲህ በኮፓ አሜሪካ ብዙ assist ያደረገው ከዚህ በፊት ሊዮኔል ሜሲ ነው። ባለፈው ኮፓ አሜሪካ 2021 ላይ አምስት assist ኦችን አድርጓል። ስለዚህ ያን ያህል assist ለማድረግ የሚያስችለው ጉዞ ላይ ነው ያለው እና በጥሩ form ላይ ነው ያለው ሀሜስ ሮድሪጌዝ። ይሄን አይነት ደግሞ ግልጋሎት እንዲሰጥ ያስቻለውን ቅርጽ የሰራለት አሰልጣኝ ደግሞ ኔስቶር ሎሬንዞ ነው። እንግዲህ ኔስቶር ሎሬንዞ ከዚህ ቀደም ኮሎምቢያን ከ2012 እስከ 2018 በአሰልጣኝነት ጄዜ ፔከርማን በሚመራበት ጊዜ የፔከርማን ምክትል ሆኖ አገልግሎ ነበር። ከፔከርማን ጋር ከዚህ በፊትም በፔከርማን የአርጀንቲና አሰልጣኝ በ2004 እስከ 6 በነበረ ጊዜ አርጀንቲና አሰልጣኝ በነበረ ጊዜ በተመሳሳይ ኔስቶር ሎሬንዞ የፔከርማን ምክትል ሆኖ ሰርቷል በግሉ። ከዛም በኋላ በተለያዩ አሰልጣኝነት ስራዎች ላይ አገልግሏል። ጥሩ ቡድን በጊዜ ሂደት ሰርቷል ማለት ነው ኔስቶር ሎሬንዞ። ኮሎምቢያ አንድ የሚጠቀስበት እንደ ችግር ጥሩ ቡድን እንደመሆኑ same time ፊት ላይ ጥሩ offensive ተጫዋቾች ቢኖሩትም ደንበኛ ጎል የሚጨርስ የፊት አጥቂ የለውም። እንግዲህ በፊት ላይ እንደ ራዳሜል ፋልካኦ የመሰለ ምርጥ አጥቂ ሀገሪቷ ነበረት። አሁን ግን ገና ይህን የመሰለ ጎልን በአስተማማኝነት የሚጨርስ አጥቂ አላገኘችም ማለት ይቻላል። እንግዲህ የአስቶን ቪላው ዱራን ገና ወጣት ነው። ገና ራሱን prove አላደረገም። አሁን በቋሚ አሰላለፍ ላይ እያየ ነው አይደለም፣ ተቀይሮ የገባ ነው እያየን ያለ ነው። ስለዚህ በጊዜ ሂደት ምናልባት ወደፊት ጥሩ አጥቂ ሊሆናት ይችላል። ከዛ በተረፈ ግን በአብዛኛው ጎሎቹ የሚገኙት ከቆመ ኳስ ነው። ከ open play ይልቅ ከቆመ ኳስ ነው። አሁንም በኮፓ አሜሪካው ካስቆጠሩት አምስት ግቦች ውስጥ ሶስቱ የተቆጠሩት አንዱ በፍጹም ቅጣት ምት ነው፣ ሁለቱ ደግሞ ከቆመ ኳስ በጭንቅላት ተገጭቶ ነው ማለት ነው። ሌላም አንድ በክፍት ጨዋታ በጭንቅላት ተገጭቶ የገባ ጨዋታ አለና በ open play በእግር የተቆጠረው ጨዋታ አንድ ነው ማለት ይቻላል ማለት ነው። እና ይሄ የግብ ማስቆጠር ችግር አለባት። አሁንም ብቻ የመጣ አይደለም። እንዳልኩት ከነ ራዳሜል ፋልኮ እንግዲህ ከኮሎምቢያ ዞር ካለ በኋላ ለ2022 የዓለም ዋንጫ፣ የኳታር የዓለም ዋንጫ እንግዲህ ኮሎምቢያ ማለፍ አልቻለችም ነበር። አንድ ላለማለፉ አንዱ ችግር የነበረው በሰባት ተከታታይ የዓለም ዋንጫ ማጣሪያ ጨዋታዎች ግብ ማስቆጠር አልቻለችም ነበር እና ይሄ የግብ ማስቆጠር ችግር አሁንም ድረስ ሙሉ ለሙሉ አልተፈታም ማለት ነው። ዋናው የግብ ምንጫቸው ከቆመ ኳስ ነው። ይሄ በዛሬውም ጨዋታ ላይ ሊስተዋል የሚችል ነው ብዬ አስባለሁኝ። በዋናነት ቡድኑ የክራስኖዳሩ ጆን ኮርዶባን በፊት አጥቂነት ይጠቀማል። ከሱ ውጪ ደግሞ የብራዚሉ ኢንተርናሲዮናል የፊት አጥቂ ያለ ራፋኤል ሳንቶስ ቦሬ የሚባል እሱን ይጠቀማል። ሌላ ሪቨር ፕሌት ላይ ጥሩ ጊዜ የነበረው ደግሞ ሚጉኤል ቦሪያ የሚባል የሪቨር ፕሌት ተጫዋች አለ። እነዚህ አማራጮች አሉት። በተለይ ኮርዶባንና የኢንተርናሲዮናሉን ደግሞ ራፋኤል ሳንቶስ ቦሬን ባለፉት ሁለት የኮፓ አሜሪካ ጨዋታዎች ላይ ሲጠቀም አስተውለናል።
ተጋጣሚው ደግሞ ቡድን እንግዲህ ብራዚል ነው። ብራዚል ብዙ ነገር እያሳለፈ የመጣ ቡድን ነው። እንግዲህ ከ2022 የዓለም ዋንጫው በኋላ ቲቴ ከቡድኑ ከተሰናበተ በኋላ እንግዲህ ራሞን ሜኔዝ በጊዜያዊነት የያዘ፣ ከዛ ፈርናንዶ ዲኒዝ መጣ። ከዛ በኋላ ደግሞ አሁን ዶሪቫል ጁኒየር መጣ ማለት ነው። So አሰልጣኝ መቀየር አለ። ገና stability ላይ አልደረሰም ቡድኑ። ብዙ ወጣቶች በስብስብ ውስጥ አሉ፣ ጥሩ talent ያላቸው፣ so ጊዜ የሚፈልግ አይነት ቡድን ነው። በጊዜ ሂደት ጥሩ መሰራት የሚችል ቡድን ነው ማለት ነው። በኮስታሪካ ጨዋታ በብዙ መልክ የሚያስተች እንቅስቃሴ ነበረ። በግለሰብም ደረጃ ቪኒሺየስ ጁኒየር ይህን ኃላፊነት፣ ቡድኑን የመምራት ኃላፊነት ይወጣሉ ተብሎ ጥሩ perform ባለማድረጋቸው ብዙ ትችቶችን አስተናግደው ነበር። በፓራጓይ ጨዋታ በሁሉም ረገድ ቡድኑ ተሻሽሎ ቪኒሺየስ ጁኒየርም ሁለት ጎሎችን አስቆጥሮ 4-1 በጥሩ እንቅስቃሴ ቡድኑ አሸንፎ ነበር። So ይሄን momentum ይዞ ለመቀጠል ነው እንግዲህ ዛሬ ኮሎምቢያን የሚገጥመው ማለት ነው። ስለዚህ በጥሩ የመረጋጋት ላይ የሚገኝ ኮሎምቢያና ገና አሰልጣኞችን ብዙ ቀያይሮ ገና መስመሩን ለማግኘት የሚሞክር ብራዚል ነው እንግዲህ ዛሬ ግጥሚያቸውን የሚያደርጉት ማለት ነው። እንግዲህ ኮሎምቢያ ባለፈው ለመጨረሻ ጊዜ ግንኙነታቸውን ኮሎምቢያ ብራዚልን አሸንፋለች በዓለም ዋንጫ ማጣሪያ 2-1 በሁለት የሉዊስ ዲያስ ግቦች ማለት ነው። እና ኮሎምቢያ በታሪኳ ሁለት ተከታታይ ጨዋታ ብራዚልን አሸንፋ አታውቅም እና ዛሬ ድል ከቀናት ማለት ነው ለመጀመሪያ ጊዜ በታሪኳ ሁለት ተከታታይ ጨዋታ ብራዚልን ማሸነፍ ቻለች ማለት ነው። ብራዚል በተቃራኒው በምድብ ጨዋታ፣ የኮፓ አሜሪካ ምድብ ጨዋታዎች እስካሁን 9 ጨዋታዎችን አልተሸነፈችም። 6 አሸንፋ 3 አቻ ወጥታለች ማለት ነው። በኮፓ አሜሪካ ውድድሮች በተደረጉ ተከታታይ ኮፓ አሜሪካ ውድድሮች 9 የምድብ ጨዋታዎችን ሳትሸነፍ ቀጥላለች ማለት ነው። ይህም ብራዚል ብሔራዊ ቡድን ታሪክ ሁለተኛው ምርጥ ቡድን ያደርጋታል። ከዚህ በፊት በዘጠናዎቹ 1993 ከ1990 መጨረሻዎቹ ድረስ የነበረው ቡድን በ10 የምድብ ጨዋታዎች ሽንፈት ያላስተናገደ ቡድን ነበረ። ከእሱ ጋር ለመስተካከል የዛሬውን ጨዋታ ለመሸነፍ ያስፈልጋል ማለት ነው። ስለዚህ ከዚህ አንጻር የዛሬው ጨዋታ የሚጠበቅ ነው የሚሆነው። እንግዲህ ሌሊት 10 ሰዓት ላይ ነው የሚደረገው። እንግዲህ እሱን ተከታተሉና ከጨዋታው በኋላ ደግሞ አንዳንድ ሀሳቦችን የምናነሳ ይሆናል። አመሰግናለሁ።